የባንግላዴሽ ጠቅላይ ሚኒስትር ሼክ ሐስና ወደ ህንድ ኮበለሉ። የጠቅላይ ሚኒስትር ሐስና አስተዳደር በመንግስት ስር ቅጥር ለወታደር ልጆች ቅድሚያ የሚሰጥ ኮታ ያለው ምሽት ላይ ለማንበብ የማጠፋው ረጅም ጊዜ ልምድ አግዞኝ የእንቅልፍን አላስፈላጊነት ሰውነቴ መላመድ ጀመረ ስትል ከመገናኛ ብዙሃን ጋር በነበራት ቆይታ የገለጸችው። ስራውን በጀመረችባቸው የመጀመሪያ ወራት እንቅልፍ ያስቸግራትና በስራም ላይ ትሳሳት እንደነበር፣ ከዚህ ባለፈ መኪና እያሽከረከረች እንቅልፍ ወስዷት የትራፊክ አደጋ ጭምርም ደርሶባት ያውቃል። ከነዚህ አጋጣሚዎች በኋላ በልጅነቷ ታደርግ እንደነበረው ንቁ ለመሆን ውሳኔ ላይ ያደረሰችውን ንጉየን እንቅልፍ ላለመተኛት የተለያዩ ዘዴዎችን መጠቀም ጀመረች። ሁሌም ከልብስ መስፊያ ማሽን የፊት ለፊት ስቀመጥ ትዕዛዞቹን ሳልጨርስ እንቅልፍ አይታሰብም በሚል ለራሴ ነግሯለሁ። በኋላም ስራዬን ከጨረስኩ በኋላ ለመተኛት ብፈልግ እንኳ መተኛት አልቻልኩም። በዛው ሌሊቱ በስራ መንጋት ቀጠልኩ። ሳምንት፣ ወራት፣ አመታትን አስከትለው 30 ዓመታትን አልተኛሁም። ሰውነቴም የድካም ስሜት አይሰማውም ያለችው የግለሰቧ የ30 ዓመታት እንቅልፍ ማጣት ምክንያትና ሰውነቷን እስካሁን በሕክምና አልተረጋገጠም። ነገር ግን የአካባቢ ሰዎችና ቤተሰቦቿ ግለሰቧ የ24 ሰዓት ሙሉ ያለ እንቅልፍ ልብስ ስትሰፋና ሌሎች ስራዎችን ስታከናውን እንደሚመለከቷት ተናግረዋል። የኑጊየን ታሪክ የተለያዩ መገናኛ ብዙሃን ትኩረት መሳቡን ተከትሎም የቪየትናም የሕክምና ባለሙያዎች በጤና ሁኔታዋ ላይና እንቅልፍ ሳትተኛ ይህንን ሁሉ ዓመታት እንዴት መዝለቅ እንደቻለች ምርመራ ሊያደርጉ ላይ የተዘጋጁ መሆኑን ኦዲስ ሴንትራል አስነብበዋል። በአሁኑ ወቅትም የሀገሪቱ የተለያዩ መገናኛ ብዙሃን ይህንን ለማመን የሚከብድ አጋጣሚ ለማረጋገጥ ካሜራ ገጥመው ቀናት እንቅስቃሴዋን ለመቅረጽ ግለሰቧ ፍቃድ ማግኘት።